ድሽቃውን ማርከነዋል እያሉ ነው። አንዱ ድሽቃ ማርከናል እያሉ ነው። ጠላት እየሸሸ መኪናዎችም መውጣት የለባቸውም። ተመልሳችሁ ድሽቃውን መማረክ አለባችሁ። እናንተም አንዱ ድሽቃ ቀኝ ክንፎች ማርከውታል። 20 ስናይፐር የማረከ ማን ነው? አሳምኖ ሻለቃ ነው። በጣም ጀግና ጀግና። አመሰግናለሁ። አርበኛ በሪሁን ጌታቸው እባላለሁኝ። የቋራ ኦሜድላ ክፍለ ጦር ዋና ዘመቻ አዛዥ ነኝ። ያው እንግዲህ በሰሞኑ ላይ የምናደርጋቸው አውደ ውጊያዎች አገዛዙ መንግስት ተብዬው ጋር ያለውን አንዳንድ ጠቀስ ጠቀስ ማድረግ ፈልጌ ነው። የአገዛዙ መንግስት የፋኖን ክንድ መቋቋም አልቻለም። የፋኖን ክንድ መቋቋም ስላልቻለ የተለያዩ የቅማንት ጥንፈኞችን፣ ሚኒሻዎችን፣ የተለያዩ እንትኖችን አጣምሮ እየመጣ ነው። ነገር ግን ፋኖን መቋቋም አልቻለም። የአማራ ፋኖ አንገት ራስ ነው የሚመታ። ለቁስልም አያበቃም። ከገጠመ ለቁስል አያበቃም። በሰሞኑ ባደረግናቸው በሽንፋ፣ በመተማ ወረዳ፣ በጉንዶ፣ በዳስ ከ200 በበላይ ሟች፣ ከ150 በበላይ ቁስለኛ አድርገነዋል። አገዛዙ መንግስት የብርሃኑ ጁላን ጦር የተለያዩ ቡድን መሳሪያዎችን ስናይፐር፣ ብሬን፣ ሞርተር፣ ድሽቃዎችንም ማርከናል። የብርሃኑ ጁላ ወታደር 90 ጥይት 200 ጥይት እንደያዘ ጥይት አይሰቅል ነው ፋኖ እየማረከው ያለና እየገደለው ያለ። እንኳን የአማራ ፋኖን ክንድ መቋቋም የሚችል የአማራን ሴት መዋጋትና መመከት አይችልም። ዝም ብሎ የሚያመጣው እያፈሰ 14 ዓመት የ15 ዓመት ህፃኖች እያመጣ የሚያስገድላቸው። መልእክት ለኦሮሞ እናቶች መልእክት ማስተላለፍ ፈልጋለሁ። ልጆቻችሁን በከንቱ እየሰደዳችሁ አታስጨፍጭፉ። እናት አለም ብሎ ጦር አለ። አሁን ወታደር እናት አለም ይላል። እናት አለም እያለ እየሞተ እኛንም አእምሯችን በጣም እየተጎዳ ነው። የ15 የ14 ዓመት ህፃኖች እየሰደዳችሁ እናት አለም የሚል ህፃን አታስገድሉብናል። ልጃችሁን በተከታታይ ልጆችን አጠናቃችሁ ልጆቻችሁን ያዙልናል ማለት ፈልጌ ነው። ያው እንግዲህ የቁላ ክፍለ ጦርና ካራማራ ክፍለ ጦር ራሽተን በአንድ ጥምር እየመራነን የጠላትን ኃይል በመደምሰስ ወረ መተማ ወረዳ ወረ ገንድዋ ወረ ዝሆኑ በቅርብ ቀን እንገባለን የሚል ሙሉ እምነት አለኝ። የተለያየ ይህን ጀብድ ያስመዘገበውና ይህን ጀብድ የሰራው አንድና ሁለት በርጌዶች ነው። በዚህ በሁለቱ ክፍለ ጦር አምስት ስድስት በርጌድ አለ። ይሄን አጠናቀን ወደፊት ነው የምንቀጥለው። 3 ቀን አዋግተናል። አሁን ወደፊት ነው የምንቀጥለው። እነዚህን ሙሉውን የኔ ያልተዋገውን ተኋላ የቆየውን ኮማንዶዎችንም በማሳተፍ የመጣን የብርሃኑ ጁላ ተላላኪ እየማረክ ነው። አሁንም ማርከን በቅርብ ቀን ዝሆን እንቆጣጠራለን የሚል ሙሉ እምነት አለኝ። ጨርሻለሁ። አመሰግናለሁ።
አመሰግናለሁ። እንዳለ እንግዲህ የአማራ ፋኖ ሸዋ እዝ ያው ሁላችንም እንደምናውቀው የጠላትን አከርካሪ በመስበር ረገድ ከፍተኛ ሚና እየተጫወተ ያለ ነው። በዚህ በሸዋ አካባቢ የሚንቀሳቀስ እንግዲህ ትልቅ ሚና ያለው ነው። ዛሬም እንደተለመደው እንግዲህ በዚሁ እዝ ስር ከሚገኙ ክፍለ ጦሮች መካከል በማጀቴና አጣዬ አካባቢ የሚንቀሳቀሰው የይኩኖ አምላክ ክፍለ ጦር ዛሬ የጦር ውሎች አድርጓል። እንግዲህ የጦር ውሎች ሲደረጉ ያው በዛ አካባቢ በአጣዬ አካባቢ የሚንቀሳቀሰው ሌላኛው 7 ለ70 ክፍለ ጦርም በተመሳሳይ በጋራ የሰሩት ኦፕሬሽን ነው ያለው። የጠላት ኃይል ላይ ከፍተኛ ጉዳት አድርሰዋል። እንግዲህ ዛሬ በላይኛው አጣዬ ከፍ ብሎ የሚገኙ ኮረብታ ቦታዎችን የጠላት ኃይል እንግዲህ የአጣዬ ከተማን የፋኖ ኃይሉ ገብቶ እንዳይቆጣጠር በመስጋት ተራራዎች ላይ በሰው ቁመት ልክ ምሽግ ቆፍሮ ለሳምንታት የተቀመጠበት ተራሮች ነበሩ። እነዚህም ተራሮች እንግዲህ አዶሮ ጉባ፣ ፍራጅና መጢራ ይባላሉ። በእነዚህ ተራራዎች ላይ ጠላት ቅድም እንደገለጽኩት በሰው ቁመት ልክ ምሽግ ቆፍሮ የፋኖ ኃይሉ ወደ ከተማው ዘልቆ እንዳይገባ በመስጋት ጥበቃ እያደረገበት የነበረበት ቦታ ነው። ይህንን የተገነዘበው የፋኖ ኃይል ይኩኖ አምላክ ክፍለ ጦርና 7 ለ70 ክፍለ ጦር በመናበብ ጋራ እቅድ አቅደው ጠላት ኃይል ላይ ከፍተኛ ጉዳት አድርሰዋል። በዛሬው ዕለት እንግዲህ ሶስቱም ተራራ ላይ የነበረን የመከላከያና የሚሊሻ ኃይልን ከበባ በማድረግ ከፍተኛ ጉዳት አድርሰውበታል። የጠላት ኃይልም እንግዲህ ሙትና ቁስለኛውን ወደ አጣዬ ከተማ እያመላለሰ ይገኛል። በዚህ ሰዓት ጦርነቱ አሁን መረጃ እየሰጡ ባለበት ሰዓት እየተደረገ ነው። በዚህም እንግዲህ አደሮ ጉባ ሙሉ ለሙሉ ከጠላት እጅ ነፃ ሆኖ ምሽጉንም አጠቃላይ ቦታውን የፋኖ ኃይሉ ተቆጣጥሮታል። ፍራጅ ላይም ከፍተኛ ትንቅንቅ እየተደረገ ነበር። የጠላት ኃይል ሙሉ ለሙሉ ለቆት ፋኖ እየገባበት ነው ያለው። አሁን መረጃ በምሰጥ ሰዓት አሁን መጢራ ተራራ ላይ ነው አሁን ውጊያ እየተደረገ ያለው። በዚህም የጠላት ኃይል አንድ በር ብቻ ነው ያለው። ወደ አጣዬ ሸሽቶ የሚሄድባት አንድ በር ብቻ ነው የቀረችው። ሙሉ ለሙሉ ማለቴ አጠቃላይ የተራራው ዙሪያውን በሚያስብል ደረጃ ከአንዷ በር ውጭ ሙሉን የፋኖ ኃይሉ ከበባ አድርጎ ጠላት ኃይል ላይ ከፍተኛ ጉዳት እያደረሰ ነው። የጠላት ኃይልም እንግዲህ ያው ቅድም እንደገለጽኩት ሙትና ቁስለኛውን እያመላለሰ ነው ያለው። ፈርጥጦም ወደ ከተማ እየገባ ነው ያለው። በተለይ በዚህ ጦርነት የይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ብርጌድ በስሩ ያሉ ሶስት ሻለቃዎች ሙሉ ለሙሉ ጦርነቱ ላይ ተሳትፏል። በ7 ለ70 ክፍለ ጦር በኩል እንዲሁ የተለያዩ ሻለቆች ውጊያው ላይ ተሳትፈዋል እና በተናበበ መልኩ የጠላት ኃይል ተመቷል ማለት ነው። በዚሁም እንግዲህ ከዚህ ጋር ተያይዞ ያን አካባቢ በተለይ ሁለቱ ክፍለ ጦሮች በጋራ በቅንጅት መስራት ከጀመሩ ወዲህ ማህበረሰቡ ፍጹም ሰላማዊ በሆነ መንገድ የቀን ከቀን ክዋኔውን እያከናወነ ይገኛል። አዝመራ ስብሰባውን እና ሌሎች የቀን ከቀን ተግባሩን በሰላማዊ መንገድ እያከናወነ ይገኛል። ከዚህም በዘለለ አካባቢው ሰላማዊ በመሆኑ የተነሳ እንግዲህ የልማት ስራዎች ሳይቀር የተጀመሩበት አካባቢ ነው። በዚህም የገጠር ቀበሌዎችን የሚያገናኝ የጠጠር መንገድ ወይም ፒስታ መንገድ በማሰራት ረገድ ሁለቱ ክፍለ ጦሮች ከፍተኛ ሚና አላቸው። በተለይ የይኩኖ አምላክ ክፍለ ጦር ያው ሁላችንም እንደምናውቀው በዛ ስር ያሉ አጠቃላይ ሰራዊት በቂ የፖለቲካ ግንዛቤ እንዲኖራቸው በማድረግና ያወጡለትን ዓላማ በአግባቡ የተረዱ እንዲሆኑ አርበኛና ደራሲ አሰግድ መኮንን ከፍተኛ ስራ ሲሰራበት የቆየበት አካባቢና ክፍለ ጦር ነው እና ሙሉ ለሙሉ የወጡበትን ዓላማ የሚረዱ የማህበረሰቡን ሰላም ካስከበሩ በኋላ እንግዲህ ሁለተኛውን የልማት ስራ እያከናወኑ ነው ያለው። በዚህም ከሆራ ድልድይ እስከ ማጀቴ ያለው ማለቴ ሰለሎ ሚራምርን፣ ቆሪ ሜዳን እና ማጀቴን የሚያገናኝ የጠጠር መንገድ እየሰሩ ያሉበት ሁኔታ ነው ያለው እና በአጠቃላይ ይሄ አካባቢ በተለይ የ7 ለ70 ክፍለ ጦር እና ይኩኖ አምላክ ክፍለ ጦር ተናበው መስራት ከጀመሩ ወዲህ ጠላት ከፍተኛ ጉዳት እየደረሰበት ያለበት ሁኔታ ነው። ጠላት ከከተማ የማይወጣበት እጅግ በጣም ፍርሃት ውስጥ ሆኖ መጀመሪያ ላይ እንደገለጽኩት ተራራዎችን የከተማው ተራራዎች አካባቢዎች ላይ ምሽግ ቆፍሮ ከተማን አጣዬ ከተማን በመጠበቅ ላይ ነው ያለው። ያው ይሄ ደግሞ በቅንጅት መስራት ከጀመሩ ወዲህ እየተፈጠረ ነገር ነው እና በአጠቃላይ የገጠሩ አካባቢ በተለይ ከአጣዬ ከተማ ውጭ ያለው ቀበሌ ጠቅላላ ፍጹም ሰላማዊ ነው ማለት ይቻላል እና በዚህ ልክ ተናበው እየሰሩ ነው ያለው። ውጤትም በዚህ ልክ እያስመዘገቡ ነው ያለው ማለት ይቻላል። እንዳልክ እንግዲህ ምናልባት ከዚሁ ጋር ተያይዞ ያው አሁን ወቅታዊ አጀንዳ ሆኖ በተለይ አጀንዳ ብቻ አይደለም እየተሰራበትም ያለ የተለያዩ ግዛቶች ማለት በአማራ ክልል ያሉ አራት ግዛቶች ወደ አንድ ሁሉም በየራሳቸው ወደ አንድ መጥተው የአማራን ቤት ለመስራት በሚደረገው ጥረት ላይ በዚህም በሸዋ አካባቢ የሚንቀሳቀሱት እንዲሁ በዚሁ ልክ የተጀመሩ አንዳንድ እንቅስቃሴዎች አሉ እና የአጠቃላይ በሸዋ አካባቢ የሚንቀሳቀሱ ፋኖዎች ወደ አንድ ለማምጣት ጅምር ስራዎች አሉ። ያው ገና በሂደት ላይ ነው ያሉት። ይሄ ነው ብሎ ዝርዝር ጉዳዩን ለማስቀመጥ ምናልባት ጉዳዮቹ ማለት የአንድነቱ ውይይት ከተጀመረ በኋላ በሰፊው የምንመጣበት ይሆናል። ነገር ግን ያው ሁላችንም እንደምናውቀው በሁለቱም በኩል ፍላጎት እንዳለ በመግለጫ ወጥቷል። ይህንን በዚህ ይዘን እንግዲህ ቀጣዩን ደግሞ በተግባር በስራ እየተገለጠ የምንመጣበት ይሆናል። ይህን ነው ማለት የምፈልገው።